እሺ፣ ዛሬ ደግሞ እነዚህ WH questions የምንላቸው በእንግሊዝኛ ማለት ነው፣ በቻይንኛ ምን እንደሚባሉ እናያለን። እሺ፣ 什么什么什么 ማለት what፣ 什么 ማለት what ምን፣ 什么 ምን፣ 为什么 ለምን፣ 哪个 which ወይም ደግሞ የትኛው፣ 什么时候 መቼ፣ 哪里 where ወይም ደግሞ የት፣ 谁 ወይም ደግሞ 谁 ደግሞ ማን፣ who የምንለው በእንግሊዝኛ፣ 谁的 ወይም ደግሞ 谁的 ደግሞ whose የማን ነው ማለት ነው። 怎么样怎么 ወይም ደግሞ 怎么样 ደግሞ እንዴት how፣ 多少钱多少钱 ደግሞ how much የሆነ ነገር ስንገዛ ማለት ነው። አሁን እነዚህን በምሳሌ በማድረግ ባጭሩ explain ለማድረግ እሞክራለሁ። 什么 what ነው ብለናል። ስለዚህ በዚህ ምን sentence ወይም ደግሞ አረፍተ ነገር መስራት እንችላለን። ለምሳሌ what is your name? ስምህ ማን ነው? 你叫什么名字？你叫什么名字？ስምህ ማን ይባላል? 你要什么？ምን ትፈልጋለህ? 你要什么？ምን ትፈልጋለህ? ሁለተኛው 为什么为什么为什么 ደግሞ why ማለት ነው። ለምን። 你为什么不吃饭？ለምንድን ነው ምግብ ማትበይው? ለምንድን ነው ምግብ ማትበላው ማለት ነው። 你为什么不吃饭？吃饭 to eat ምግብ ማለት ነው። 吃 መብላት ነው። 饭 ምግብ ነው። ስለዚህ 你为什么不吃饭？不 ደግሞ no ወይም ደግሞ አይደለም ማለት ነው። ስለዚህ እዛ ጋር አብሮ ሲሄድ ለምን አልበላሽም negative ይሆናል ማለት ነው። ለምንድን ነው የማትበይው? ለምንድን ነው የማትበላው ይሆናል። 你为什么不吃饭 ይሆናል ማለት ነው። ስለዚህ 为什么 ማለት why ለምን፣ 哪个哪个 ደግሞ which የትኛው የትኛው። ለምሳሌ ምን የትኛው ነው የምትፈልገው? 你想要哪一个？你想要哪一个？የቱን ነው የምትፈልገው? Which one do you want? እሺ፣ ቀጥሎ ደግሞ 什么时候 when ወይም ደግሞ መቼ ማለት ነው። መቼ ነው ወደ ቤት የምትመጣው? መቼ ነው ወደ ቤት የምትመጪው ለሚለው በቻይንኛ በዚህ ምሳሌ ማለት ነው። 你什么时候回家？你什么时候回家？你什么时候回家 ይሆናል ማለት ነው። 哪里哪里 ደግሞ where የት ማለት ነው። የት እና where። Where do you live? ለምሳሌ የት ነው የምትኖረው? የት ነው የምትኖሪው? 你住在哪里？你住在哪里？ቤተሰቦችህ የት ነው የሚኖሩት? 你的家人在哪里？ቤተሰቦችህ የት ነው የሚኖሩት? 你的家在哪里 ካልን ቤትህ የት ነው? 你住在哪里？Where do you live ይሆናል ማለት ነው። 谁 ወይም ደግሞ 谁 ደግሞ 谁谁 ደግሞ who ማለት ነው። Who ወይም ደግሞ ማን፣ who ማን። በዚህ ምሳሌ ስንሰራ ደግሞ 谁是你的朋友 ማለት እንችላለን። 谁是你的朋友？Who is your friend? 谁是你的朋友？谁是你的朋友 ማለት እንችላለን። 谁 who ወይም ደግሞ ማን ካልን 的 ጨምረን 谁的 ሲሆን ደግሞ የማን የሚለው ትርጉም ይሰጣል። በዚህ ደግሞ ምሳሌ ስንሰራ 这是谁的书? ለምሳሌ ይሄ መጽሐፍ የማን ነው? 这是谁的书？书መጽሐፍ ማለት ነው። 这是谁的书 ይሆናል ማለት ነው። 怎么 የሚለው ደግሞ 怎么 how እንዴት እንዴት። ለምሳሌ እንዴት ነው ወደ ትምህርት ቤት የምትሄደው ለማለት 你怎么上学？你怎么上学？你怎么上学 ይሆናል ማለት ነው። 你怎么上学? የመጨረሻው 多少钱 ደግሞ how much, how much የሆነ ነገር ልንገዛ ስናስብ ይሄ ነገር ስንት ነው ለማለት 多少钱። ለምሳሌ ይሄ ልብስ ስንት ነው ዋጋው? 这件衣服多少钱？这件衣服多少钱 እንላለን ማለት ነው። ስለዚህ እነዚህ WH questions ያልናቸው እነዚህን ይመስላሉ። አሁን እዚህ ጋር በትግርኛም ጽፌላችኋለሁ። ለምሳሌ ምን በትግርኛ ሲሆን እንታይ፣ ለምን ንምንታይ፣ የትኛው ኣየናይ፣ መቼ መዓዝ፣ የት ኣበይ፣ ማን መን፣ የማን ናይ መን፣ እንዴት ከመይ፣ ስንት ክንደይ። ስለዚህ ለዛሬ የነበረን class ይህንን ይመስላል። በሚቀጥለው ደግሞ በአዳዲስ ቃላት እመጣለሁ። ከተመቻችሁ like አድርጉት፣ comment ደግሞ ጻፉልኝ፣ ይህንን ብታስተምረን የሚል comment ላይ ብትጽፉልኝ እኔም እሱን ለማየት ጥረት አደርጋለሁ። አመሰግናለሁ።